እንግዲህ ጭፍራ አካባቢ ነው አሁን እንግዲህ ያለ ነው። ይሄ ከጭፍራ 50 ኪሎ ሜትር አካባቢ ነው። በጣም በርካታ ተፈናቃዮች ናቸው እዛ ጋር የሚታዩት ማለት ነው። ከጭፍራ የተፈናቀሉ ሰዎች ናቸው እዚህ የሚታዩት። ጋሼ ሰላም ነው? እንደምን ነህ? ሰላም ነው? እንዴት ነህ? እዚህ ነው የምኖረው?
አዎ፣ አይ ጭፍራ ነበርና ተፈናቅለን ወደዚህ መጥተን።
ማን ልበል ስምህ?
ሰይድ አብዱ ይባላል።
ሰይድ አብዱ። ምን ያህል ሰው ነው እዚህ ያለው አጠቃላይ ተፈናቃይ?
ኧረ ብዛቱን ይሄን ያህል ለማለት ግምት የለኝም።
ግምት አያስታውቅም።
አዎ ብዙ ነው።
ጭፍራ ነበር የምኖረው አንተ?
ጭፍራ ነበር የምኖረው።
ግን ብዙ ሰው ነው ያለው።
በጣም በጣም።
አሁን እዚህ ያለባችሁ ችግር ዋና ችግር ምንድን ነው? ችግር አለ?
እንግዲህ ብዙ የለም። የውሃም ችግር አለ አልፎ አልፎ።
እሺ።
እንጂ ብዙ ችግር የለም። እየተረዳ ነው እርዳታው።
እርዳታ እየተረዳችሁ ነው?
እያገኙ ነው።
እሺ በርቱ። እሺ አይዟችሁ፣ ከጎናችሁ ነን። እሺ አንድ ሰው ጠይቄያለሁኝ እስካሁንም ድረስ። ሰላም ጋሼ። እሺ እሱ ያውቃል። እሺ ሰላም ነው? እንደምን ነህ? ማን ልበል ስምህ?
ሀቢብ።
ሀቢብ እንደምን ነህ?
ደህና ነኝ።
ከየት ነው የመጣው አንተ?
እዋ ነው። እዋ ነው።
እዋ።
አዎ።
እዛ ነበር የምኖሩት?
አዎ።
ከዛ ምንድን ነው የሆናችሁት?
እዋ ያው ጁንታ ገባ።
እሺ።
ከዛ ከገባ በኋላ ተፈናቅለን ወዲህ።
ምን ያህል ጊዜ እዚህ ሆናችሁ?
አይ እኔ እንኳ አዲስ ነው መጣሁት።
አዲስ ነው የመጣው?
አዎ። ብዙ አሁን ይሄ ሁላ ቀጦ ነዋሪው ወደ 2 ወር ምናምን አልፎታል።
2 ወር አልፎታል።
አዎ። ወደ 3 ወር እያስቆጠሩ ነው እንግዲህ።
አዎ። አሁን የእናንተ ቦታ ተለቋል?
ተለቋል።
ተለቋል።
አዎ፣ ነፃ ወጥቷል።
ነፃ ወጥቷል።
አዎ።
መቼ ነው የምትመለሱት ታዲያ አውቃችሁታል?
አሁን እንግዲህ ያው ሰው ኃላፊው ካቢኔው ምናምን ስብሰባ አድርጓል እያሉ ነው።
እሺ።
ስብሰባውን ሲጨርሱ ትመለሳላችሁ፣ ሁሉም ወደ ቤታው ወደ የወረዳው ተብሏል።
ብርድ ልብስ ነው የለበስከው፣ ይበርዳል እንደዚህ አካባቢ?
አዎ፣ ዝናብ ስላለ።
ዝናብ ስላለ።
አዎ፣ በሰዓቱ ዝናብ አለ፣ እንደገና ብርድም አለ።
እዚህ ቦታ ዋና ችግራችሁ ምንድን ነው? ያለባችሁ ችግር ምንድን ነው?
አሁን አይ በፊት ቀደም ያለው ውሃ ችግር አለ ይላሉ። በፊት ቀደም እንግዲህ ሲኖሩ የነበሩት እንደሆነ እንጂ እኔ ለቦታው አዲስ ነኝ።
አንተ ለቦታው እርዳታ ይመጣል ግን?
እርዳታ ይመጣል ብለዋል።
ማን ነው የሚረዳችሁ?
የሆነ ድርጅት ያው አዎ ድርጅቶች ናቸው ብለዋል።
ድርጅቶች ናቸው። እሺ አመሰግናለሁ። እሺ እሺ። ሰላም ነው ጋሼ? እንደምን ናችሁ? ሰላም ነው። ማን ልበል ስሞ? ስሞ ማን ነው?
አሚን ነው።
አሚን። እዚህ ስንት ጊዜ ቆዩ እርሶ?
አሁን ሲዶሐስ።
ሲዶሐስ ስንት ማለት ነው?
3 ወር።
3 ወር።
3 ወር ነው።
ሲዱሃስ። ችግር አለ ወይ ሰላም ነው? እርዳታ አለ?
እርዳታ ትንሽ ትንሽ መጣና አሁን ሁላችሁ ሰው ብዙ ነውና እርዳታ ትንሽ ነው።
ትንሽ ነው።
አዎ ብዙ አላገኝም።
አላገኝም።
አዎ አሁን ዝናቡን በጣም ችግር አለው እኮ ለሁላችሁ።
ዝናብ አለ።
አዎ ዝናብ አሁን ያመጣው ብርድ አለ። ገንዳ አንዳንድ ሰው አላገኝም።
ከየት ነው እርስዎ የተፈናቀሉት?
ተፈናቃይ አሁኑ 3 ወር ነው።
የት ነበር የሚኖሩት? አኒ ገደማ
አንኬ አኑ እዋ።
እዋ ጭፍራ። እናንተ ከጭፍራ ናችሁ? እሺ ማን ልበል ስምሽ አንቺ? እስቲ ንገሪኝ። አንቺ ነው አፍ የለም አፍ የለም አላቅማቸው። እስቲ እርስዎ ንገሩኝ እስቲ ማማ ሰላም ኖት?
ሰላም ነው።
ማን ልበል ስሞት?
አሚና ነን።
አሚና እንደምን ኖት?
ደህና ነን። አማን ነው።
ከየት ነው የተፈናቀሉት እርስዎ?
ጭፍራ ነው።
ከጭፍራ።
አዎ።
ስንት ጊዜ ሆናችሁ እዚህ?
3 ወር ነን።
3 ወር።
አዎ።
ምንድን ነው እስቲ የሆናችሁት ጭፍራ ላይ ለምን ተፈናቀላችሁ?
አይ ጦሩን ፈራነ ተፈናቀልነ። ሀይኸው እየነቁጭ ብለናል።
እዚህ አሁን ያለው ችግር ምንድን ነው?
ምንም ችግር የለው። አሁን እያረዱን ነው፣ እየበላን ነው፣ እየጠጣን ነው።
እርዳታ ይመጣል አሁን?
አዎ። ያው ተዘረፈ ነው ቤታችን ተዘረፈ። ለይፈንጀ እንጂ በተቀረ የምንበላው አላጣንም።
እዛ ቤታችሁ ተዘርፏል?
ቤታችን ተዘርፏል፣ እሳትም በልቶታል። ብዙ ችግር አለ እዛ። ሀይ ግን ሆዳችን እንደሞላው ነው፣ እየበላን ነው፣ እየጠጣን ነው። አይ።
ስንት ልጆች አሉት እርሶ?
እኔ ስድስት ልጅ አለኝ።
ስድስት ልጆች።
አዎ። አዎ።
ህጻናቶች ናቸው?
ትናንሽ ናቸው። እነሆቱ።
እንደሷ?
አዎ፣ እነሆቱ እነሆቱ። አዎ።
ትንንሽ ልጆች ናቸው። ማደሪያ ምናምን ተመችቷቸዋል አሁን እዚህ?
አሁን መቼም ዝናብ እንደሆነ እንጂ ደህና ነን መቼም።
ዝናብ አሁን ይዘንባል እንዴ? ወቅቱ ነው?
አዎ ነው ነው።
አይዟችሁ እሺ፣ ከጎናችሁ ነን። በርቱ እሺ። እሺ እሺ፣ አይዟችሁ እሺ። እናመሰግናለን። ሰላም ነው? እሺ፣ ሀሳብ አለ የምትናገረው? ሀሳብ አለ የምትናገረው? እሺ እሺ። እዚህ ነው የምኖረው አንተ?
አዎ፣ እዚህ ነው የምኖረው።
አዎ። አይዟችሁ እሺ። እሺ፣ አብሽር። እንግዲህ በተቻለ አቅም ሰዎችን ለማናገር፣ ሰላም ነው? እንዴት ነህ? ለማናገር ሙከራ እያደረግኩኝ ነው። ያለውን ሁኔታ ለማሳየትም ነው እንግዲህ ሀሳባችን። ይህ የምትመለከቱት ወዬ ምን በጣም እንግዲህ አፋር አካባቢ ከጭፍራ 50 ኪሎ ሜትር ርቀት ላይ ነው ያለነው። ሰላም ሰላም ወዳጆች፣ ይሄ የጭፍራ አካባቢ ነው። አሁን ያለንበት አካባቢ ጭፍራ አካባቢ ነው። ይሄ የምንመለከተው ሰው ከጭፍራ ተፈናቅለው እዚህ ያሉ ሰዎች ናቸው ማለት ነው። ምን ያህል ነው ቁጥሩ የሚለውን ለማወቅ አንድ ሰው ጠይቄ ነበረ። ምን ያህል ሰው እንደሆነ አልነገሩኝም። ቁጥር እኔ አላቅም ነው ያሉኝ። ግን ብዙ ሰው ነው እዚህ ቦታ ላይ ያለው። ድረስ የሚታየው በሙሉ መጠለያ ጣቢያ ነው ማለት ነው። ከጭፍራ ተፈናቅለው የመጡ ናቸው። በወያኔ ሳቢያ ማለት ነው ይሄ ሰው የተፈናቀለው። ሰላም ነው ጋሼ? ደህና ነው። አማርኛ ይችላል? ትንሽ ትንሽ። ማን ልበል ስሞትን? ኡመር። እንደምን ኖት? ከየት ነው የተፈናቀሉት? እዚህ ነው የሚኖሩት? ይሄ ሰው የት ነበር የሚኖረው በፊት?
በፊቱ ጭፍራ።
ጭፍራ ነበረ። አሁን ከጭፍራ እዚህ መጣ በጦርነቱ። ስንት ሰው እንደሆነ ያውቃሉ? ማለት ነው። በግምት ስንት ይሆናል? አይገመትም። እርሶ ስንት ቤተሰብ አሉት? ቤተሰብ አሉት እርሶ? ስንት? ኧረ ብዙ ነው። እዚህ ናቸው ሁሉ? እዚህ ምንድን ነው አሁን በዋና የሚያስቸግራችሁ? እርዳታ እያገኛችሁ ነው?
እርዳታው አዎ ነበር። አሁን መጥቶ ገብቷል። አሁን ግን በፊቱ የለም ነበር። በፊቱ ግን ትንሽ ትንሽ ነበር። አሁን ግን መግባቱ ገብቷል።
እየገባ ነው አሁን እርዳታ? UN እያመጣ ነው። እሺ አይዞን። እሺ አብሽር መርሃባ።
ልዩ ስሙ ምንድን ነው የሚባለው? ልዩ ስሙ ይሄ ልዩ ስሙ
ምን? ኢባወይዳ። ኢባዋይዳ።
ኢባዋይዳ ኢባዋይዳ ነው የምትባለው።
ኢባዋይዳ አንተ አመራር ነህ እንዴ?
እኔ አመራር አይደለሁም።
አመራር አይደለም። የት ነበር ከአንተ የምኖረው?
እኔ እዋ።
እዋ ነበር የምኖረው። ከዛ አሁን እዚህ ነው የምኖረው። እንዴት ነው እሱ? ምን ችግር አለ ወይ? ሰላም ነው አሁን እዚህ ያላችሁበት እንዴት ነው?
እዚህ ሰላም ነው እስካሁን።
ሰላም ነው።
አዎ ሰላም ነው።
አስተባባሪ ማን ነው እዚህ ይሄን አካባቢ የሚያስተባብራችሁ?
የሚያስተባብረው የቀበሌ የራሱን የቻለ አስተባባሪ አለ።
አለው። እስቲ የምታውቀው ሰው አለ እዚህ?
እዚህ ጋር ወደዛ
ወደዛ ናቸው። እሺ፣ አመሰግናለሁ። እሺ፣ እሺ፣ በጣም ነው የምንወዳችሁ። እሺ፣ እሺ፣ በጣም እንወዳችኋለን። እሺ። ወዳጆች እንግዲህ በጣም በርካታ ነው። በዚህ አጋጣሚ እዚህ መንገዱ ላይ የሚታየው በጣም ብዙ ሰው ነው ተፈናቅሎ ያለው። በዚህ መፈናቀል ውስጥ ያለው ሰው በጣም ብዙ ሰው ነው። አሁን ለጊዜው እኛ እንግዲህ ምንም ነገር አላደረግንም፣ ግን ደግሞ ከእርዳታ ጋር በተያያዘ ሰላም እንደሆነ እርዳታዎች እንዳሉ ነው የሰማነው። ቢያንስ ቢያንስ ይሄ good news ነው። እርዳታዎች መኖራቸው በጣም ጥሩ ነገር ሆኖ ነው ያገኘሁት። ከዛ በተረፈ ግን የሰው ሁኔታ በጣም ነው የሚያሳዝነው። ያሉት በድንኳን ውስጥ ነው፣ በእንደዚህ አይነት ድንኳን ውስጥ ነው። ዝናብ ይዘንባል። ከእሱ አንጻር ቶሎ ወደ የቀያቸው ወደ የአካባቢያቸው መመለስ እንዳለባቸው እንግዲህ recommend እናደርጋለን። እዛ ላይ እየተሰራ እንደሆነም ነግረውናል። ቶሎ ቶሎ ይፈጥናል ብለን እንግዲህ ተስፋ እናደርጋለን። እንግዲህ ወዳጆች እዚህ ጋር አንድ ሰው ጋሻ በራ እስኪ አንዳንድ ነገር ልጠይቅ ፈለግኩኝ። ጋሻ በራ ለማ እዚህ ጋር ይገኛልና ምን እስቲ ያየውን ነገር እንግዲህ በተለይ እንግዲህ አንጋፋ እንደ አንጋፋነቱ አንጋፋ ደራሲ ጋዜጠኛም እንደመሆኑ እንደው በአንተ የዘገባ የጋዜጠኝነት ህይወት እንደው እንደዚህ አይነት ነገር አጋጥሞ ያውቃል ጋሻ በራ?
ሰው እንዲህ በአደባባይ በግላጩ በገዛ ምድሩ በገዛ አገሩ በገዛ ቀዬው ሲሰደድ አይቼም ሰምቼም አላውቅም። ይሄ ሁሉ በግራና በቀኝ የምናየው በሺህ የሚቆጠር ህዝብ ያለ አንጀቱ ያለ ስራው ከቀየው ተፈናቅሎ የተቀመጠ ነው እና አፋር በዚህ ደረጃ ላይ እንዲዋረድ፣ እንዲራብ፣ እንዲጠማ ያደረገው ወያኔ ለዘላለሙ ነፍሱ የምትማር አይደለም የምትሆነው። ይሄ አሳዛኝ አሳፋሪ ነው። የበረሃ ኑሮ ያለው climate ራሱ መከራ ነው የሚያበላህ እዚህ። በዚህ ላይ ስደት በመንደሩ ላይ እንዲህ ያለ ግፍ ነው ወያኔ የሰራው። አመጣጣቸው ለተራ ሌብነት፣ ሽፍትነት እንጂ ፖለቲካዊ የሆነ አጀንዳ ያለው፣ ጠቀሜታ ያለው ለትግራይ ሕዝብ መዋረጃውን ነው ሰርቶ የሄዱት። የዘላለም የትግራይ ሕዝብ መከሰሻ የሆነ መጥፎ ቂም ፈጥረውለት ነው የሄዱት እነዚህ ወራዶች፣ እነዚህ የወረዱ ከሰው ሰብዕና ይወጣል የማይባል ግፍ ነው የሰሩት እዚህ ህዝብ ላይ። ያው የምታየው ነው። ድሆች ናቸው በሙሉ የምናያቸው ናቸው። እነዚህን ከቤታቸው ከዚቹ ከጎጇቸው ማፈናቀል ማለት ምን ማለት ነው? ከብቶቻቸውን በጥይት እየረፈረፉ እየገደሉ ትናንትና አይተናል። እዛ ኤግዚቢሽኑ ላይ ከብት አልባ ነው ያደረጓቸው። ልጆቻቸውን ምን ወተት ያጠጡ? እናቶች ተርበዋል፣ አጠቡ። ይህንን ግፍ ነው ወያኔ ሰርቶ ሄደው። አቤ የሚያሳዝን።
በጣም ነው የማመሰግነው ጋሻ ብራ። Wow፣ እዚህ ጋር ይሄ የሚታየው ደግሞ መድፍ ነው። ይሄ መድፍ ነው ጋሼ። እስቲ ስለዚህ ነገር ንገረኝ።
ሲደበድብ የነበረው ከዚህ ነው።
ከዚህ ጋር ሆኖ ይሄን base አድርጎ ይሄን ነበር የሚወረውረው ማለት ነው።
ከዚህ አድርጎ ማለት ነው። ይሄ የኛ ኃይል ያለበት ቦታ ላይ ነበር።
እሺ።
እና እንደገና ደግሞ በዚህ በኩልም ኃይል ነበረ፣ በዚህ በኩልም ኃይል ነበረና እያሽከረከሩ ማለት ነው። ከዚህ ነው ሲደበድቡ የነበረው።
ምን ያህል ኪሎ ሜትር ይሄዳል?
ይሄ ቢያንስ 25 ኪሎ ሜትር ይሄዳል።
25 ኪሎ ሜትር።
አዎ።
እዛ ለመቆረጥ ነው ከባድ መሳሪያ የሚጠቀሙት፣ ቆረጣ ነው።
25 ኪሎ ሜትር ላይ ያለውን ከተማ ይመጣና ህዝቡ በቃ እንዲሸሽ ነው። ህዝቡ እንዲሸሽ ነው።
ርቀት ነው የሚመጡት።
የእነሱ የሚመቱት በዚህ አለ፣ እዚህ ጋር calculation አለ። ስለዚህ ማለት ነው በቃ 5 ኪሎ ሜትር ላይ፣ 10 ኪሎ ሜትር ላይ፣ 15 ኪሎ ሜትር ላይ ለመምታት ሲፈልግ ማለት ነው adjust ያደርጋል። ከዛ በኋላ በቃ ይተኩሳል።
ይተኩሳል። ግን እኔ የምለው ንጹሃንም ቢኖሩ አብሮ ነው።
መጀመሪያ target ኣቸው ማለት ነው እንስሳና ንጹሃን ላይ ነው። አዎ፣ እንዲደነበር፣ ምክንያቱም ወደ እነሱ ሰው እንዳይመጣ በዚህ በኩል አለ። አሁን ለምሳሌ በዚህ ካሰጊታ የሚባል መንገድ አለ። ወደ ካሰጊታ የሚወስድ መንገድ አለ። ወደ 50 ኪሎ ሜትር የሚሆን ማለት ነው። ስለዚህ ማለት ነው በዚህ በኩል ያለውን ሁላ እንዲመታ ነው። ከዛ በኋላ እንደዚህ ያሽከረክርና ወደዚህ ያዞርና በዚህ በኩል ያለውን ይመታል። አሁን ኦራን የተቃጠለችበት ኦራን ከዛ አልፎ ነው የሚደበድበው። አንድ ወደ 50 ግመል ምናምን የገደለው አሳልፎ ነው። ምክንያቱም ከዚህ ወደዚህ ያለውን ሁላ ይሸሻል። መጀመሪያ ጭፍራውን ያስለቀቀው በመድፍ ነው። ጭፍራውን ያስለቀቁት በመድፍ ነው። ከድሎ ሮቃ ይደበድባል። ከድሎ ሮቃ እዚህ ድረስ አሁን ጀነራል መድፍ የሚባል አለ። ከዚህ ሌላ ቢያንስ 75 ኪሎ ሜትር ይሄዳል። 75 ኪሎ ሜትር የሚሄድ አለ። ጀነራል መድፍ የሚባል አለ እና ያንን ጀነራል መድፍ 75 ኪሎ ሜትር ላይ ያለውን እንደፈለገ ይደበድባል። እና ድሎ ሮቃ ላይ ሆኖ ማለት ነው ጭፍራን ከተማ ነው ሲደበድበው ነበሩት። ቢያንስ ጭፍራን ከተማ ከድሎ ሮቃና ከሀሮ በ3 ሰዓት ልዩነት ነው ከተማውን የተቆጣጠሩት። ከዛ ተምዘግዝጎ መጥቶ ማለት ነው። ምክንያቱም መጀመሪያ ትላልቅ መሳሪያ የሚደበድበው ፍተሻ ነው፣ ፍተሻ ነው። ከዛ እግረኛ ይልክብሃል። እና መጀመሪያ ሰው መኖሩን አለመኖሩን የሚያረጋግጡት ምንድን ነው? መጀመሪያ ሁለት ሰው ይልካል። መጀመሪያ ሁለት ሰው ነው የሚልኩት። ከዛ በኋላ ያ ሁለት ሰው የሚፈልግበት ቦታ ላይ ከደረሰ በኋላ ከዛ አምስት ሰው ይልካሉ። አምስት ሰው ይልካሉ። ምክንያቱም ያ አምስት ሰው ከሞተም ሞተ፣ ከተረፈ መረጃውን ያሳልፋል። ከዛ በኋላ ነው ሌላው ኃይል የሚሰለፉት እና ምንም አቅም የላቸውም። ምንም አቅምም የላቸውም። ምክንያቱም ከኛ ጋር ከኢትዮጵያ መከላከያና ከአፋር ልዩ ኃይል ከአማራ ከኢትዮጵያ ጋር ራሳቸውን ማነጻጸራቸው በጣም አይችሉም። በጣም የወረዱ ናቸው።
ይሄ እንግዲህ ኦራል መኪና ነው። ይሄ ድሮን የመታው፣ በድሮን የተመታ ነው። Wow! ይሄ ድሮን ስራ ነው እርግጠኝነት በሚገርም ሁኔታ።
ይሄ ምን ነበረ ነው ያለው? የእንስሳት መኖ ማቀነባበሪያ ነበረ። በጣም ነው እኮ የሚገርመው እኮ የያዙት ትክክለኛ በቃ ሆነ ተብሎ የአፋር ማህበረሰብ መጉዳት፣ እንስሳት መኖ ማቀነባበሪያ እነዚህ አሁን በዚህ መልኩ damage ማድረግ ምን የሚሉት እንደሆነ ፈጣሪ ይወቀው። በሚያሳዝን ሁኔታ ይሄ የእንስሳት መኖ ማቀነባበሪያ የነበረ ነው damage ያደረጉት ማለት ነው። እዛው ርር አይገርም? አይገርም?